የተለያዩ የግሪክ ጠቢባንን ጨምሮ ሌሎችም ሀሳባውያን ሰው በሶስት ይከፍሉታል፦ መንፈስ፣ ስጋ፣ ነፍስ በማለት። በሌላ በኩልም የሃይማኖት አባቶች ሰውን በሶስት ይከፍሉታል። ሰው ነፍስም ነው፣ መንፈስም ነው፣ ስጋም ነው ብለው ያምናሉ። የስነ ልቦና ልሂቃን ደግሞ አንድ ጉዳይ ይጨምሩበታል። ሰው ነፍስም፣ ስጋም፣ መንፈስም እንዲሁም ደግሞ አእምሮም ጭምር ነው ብለው ያስባሉ። ይህንኑ ወደ ምስራቁ ዓለም ያሉ የተለያዩ የሃይማኖት እሳቤዎችም ይጋሩታል። ለማንኛውም ግን የህልምን ትርጓሜ ካሰብን ወይ በነፍስ ወይ በመንፈስ ነው የሚታየው ተብሎ ይታሰባል። የስነ ልቦና ባለሙያዎቹ ደግሞ unconscious mind ላይ አሊያም ደግሞ ድብቁ ህሊና ውስጥ ተቀርጾ የሚቀር ጉዳይ ነው ብለው ያምናሉ። ለማንኛውም ግን ህልም በርካታ ሰዎችን የሚያስተሳስር እውነታ መሆኑን ማወቁ እሙን ነው። በዚህኛው ዩቲዩብ ቻናላችን የተለያዩ የህልም ፍቾችን ከስነ ልቦናው እንዲሁም ደግሞ ከባህል ፍቾች ከመንፈሳዊ ፍቾችም ጋር አዋህደን ለእናንተ ይዘንላችሁ መጥተናል። እንዲፈታላችሁ የምትፈልጉትን ህልም በሙሉ ልትነግሩን ትችላላችሁ። ከህልም ፍቾቹ ጋር ቤተልሔም ለገሰ ከእናንተ ጋር ቆይታ አደርጋለሁ። ለዛሬ ያዝነው ስለ ገደል ፍቺ ነው። ገደል ልንለካው ከማንችለው ጥልቅ ከሆነ ነገር ጋር ይያያዛል። ገደል ከገሃነም ጋርም ሊያያዝ እንደሚችል ይጠቆማል። በመልካም ጎኑ ካየነው፣ ማለትም ገደሉን ስንሻገር ወይም ስናልፈው በህልማችን ማየት ፍርሃትን ወይም ጨለማን ማለፍ ወይም መሻገር አድርገን ልንተረጉመው እንችላለን። በሌላ በኩል በተደጋጋሚ ገደልን ካየን ግን ከድብርት ጋር አሊያም ከማይለካ ከጥልቅ ፍርሃት ጋር ሊወዳደር ይችላል። አንዳንድ የሃይማኖት ህልም ተርጓሚዎች ሁለተኛ ሳሙኤል ምዕራፍ 17 ቁጥር 9ን፣ መጽሐፈ ኢዮብ ምዕራፍ 33 ቁጥር 28 ላይ አሊያም ደግሞ ራእይ ምዕራፍ 20 ከቁጥር 2 እስከ 3 ላይ ያለውን ቃል ያጣቅሱታል። ለምሳሌ በአንድ ወቅት በናዚ ጊዜ አንዲት ሴት አንድ ትልቅ ገደል ስታልም ታያለች። ከገደል ውስጥ በጣም የምትወደው ሰው ሲወድቅ ታያለች። ጠዋት ስትነቃ እጅግ የምትወደው የትዳሯ አጋር በናዚዎች ተገደለ። ያኔም እጅግ ጥልቅ የሆነ ሐዘን ውስጥ ገብታ እንደነበር ይነገርላታል። ያኔ ያየችው ይች ሴት ጫፍ የሌለው ጥቁር ገደል ነበር። አንዳንዴም ሴቶች ይህንን ህልም ካዩ በትዳር አለመርካት፣ የብቸኝነት ስሜት እንደሚሰማቸው የህልሙ ትርጓሜ ይጠቁማል። በሌላ በኩል ከስነ ልቦና አንጻር ደግሞ ህልሙ ሲተረጎም ከኪሳራ፣ ከውድመት፣ ከብልሽት ጋር ሊተያይ ይችላል። በዚህን ጊዜ ስለ ገንዘቦ ጥንቃቄ ካላደረጉ ሳያስቡት ሊያወድሙት ይችላሉ። አንድ ሰው ይህን ህልም ካየበት ዕለት ጀምሮ ቢዝነሱ ሊቀዛቀዝም ይችላል። በሌላ በኩል ባላወቀ ሁኔታ ድብርት ውስጥ ሊገባ እንደሚችል ህልሙ ይጠቁመዋል። ዛሬ ይህንን ጉዳይ ይዘንላችሁ ነበር የቀረብነው። በነገው ዝግጅታችን ደግሞ ስለ ነጭ እርግብ እንነግራችኋለን። እናንተ ግን የምትፈልጉትን እንዲተረጎምላችሁ የምታስቡትን ህልሞች በሙሉ ልትነግሩን ትችላላችሁ። በጣም ከወደዳችሁት ለወዳጃችሁ አካፍሉት፣ አጋሩት። እናመሰግናለን።